ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ከእመት ኸዲጃ ረዲየላሁ ዐንሃ ቀጥሎ የዓኢሻን ረዲየላሁ ዐንሃ ያህል ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ የሆነ ማንም የለም። የምእመናን እናት ዓኢሻ ረዲየላሁ ዐንሃ የወንዶች መምህር ነበረች። እርሷ ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ሁሉ ለእርሳቸው ቀራቢና ተወዳጅ ጓደኛቸው የአቡበክር ስዲቅ ረዲየላሁ ዐንሁ ልጅም ናት። ይህች ወጣት እመቤት ለዓለም ሕዝብ ሴት ልጅ በእውቀት መስክ ከተጋች ወንዶችን እጥፍ ድርብ ልታስከነዳቸው እንደምትችል ማሳየት ተሳክቶላታል። ዓኢሻ ረዲየላሁ ዐንሃ ዩኒቨርሲቲ ገበታ ባትማርም በእውቀት መስክ ከነቢያዊ ዩኒቨርሲቲ የፕሮፌሰርነት ማዕረግ በሚያሰጣት ደረጃ ላይ ደርሳ የነበረ መሆኑ እውነት ነው። ከእውቀቱም በተጓዳኝ ፖለቲከኛና የጦር መሪ ሆናም ላመነችበት ዓላማዋ ሰራዊት አዝምታ አዋግታለች። ገና ሕፃን እያለች ከሙስሊሞች ሁሉ በላጩና ጻድቁ አባቷ በተከበረ አባታዊ ፍቅርና እንክብካቤ በጥሩ ስነ ምግባር አሳድጓታል። ከፍ እያለች ሄዳ የወጣትነት ዕድሜዋ ላይ ስትደርስ ደግሞ ታላቁ መምህርና የሰው ልጆች ሁሉ ፈርጥ ሙሐመድ ኢብኑ ዓብድላህ ዓለይሂ ሰላቱ ወሰላም እንደ ባልም እንደ አባትም እንደ ነቢይም እየሆኑ ዕውቀቷን ስላጎለበቱት እነሆ እስከ ዓለም ፍጻሜ ድረስ የሚቆይ ዝና፣ ተቀባይነትና ደረጃን ለመጎናጸፍ በቅታለች። ታሪካዊ መረጃዎች እንደሚያሳዩት ዓኢሻ ረዲየላሁ ዐንሃ በአካልም ሆነ በእውቀት በፍጥነት እድገት በማሳየት በብዙዎች ላይ የማይንጸባረቅና ያልተለመደ የሆነ ጸጋን ተላብሳለች። ኢስላማዊ የውርስ ሕግጋትና በሐዲስ እንዲሁም በሌሎች የእውቀት መስኮች ዓኢሻ ረዲየላሁ ዐንሃ እጅግ የተሳካላት ከመሆኗም በላይ ከነቢያዊው ግላዊ ስብዕና ብሎም ከባለቤቶቻቸውና ቤተሰቦቻቸው ጋር የነበራቸውን ግንኙነት በተመለከተ ከእርሷ የተሻለ አጉልቶ ማሳየት የቻለ ሰው አልነበረም። የእርሷ ስራዎች በአረብና በሙስሊም ታሪክ ውስጥ ጉልህ ስፍራ የሚሰጣቸው ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ያገቧት በአላህ ትዕዛዝ መሆኑ ተገልጿል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዓኢሻን ረዲየላሁ ዐንሃና ሰውዳ ቢንት ዘምዓን ረዲየላሁ ዐንሃ በአንድ ጊዜ ያጩ ሲሆን ሰውዳን ረዲየላሁ ዐንሃ ወዲያው ወደ ቤታቸው ሲያስገቡ፣ ዓኢሻን ረዲየላሁ ዐንሃ ግን ገና ልጅ በመሆኗ 3 ዓመታት ቆይተው ከበድር ጦርነት በኋላ በሸዋል ወር ነው ያገቧት። ወጣቷን ሙሽራ ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከመስጊዳቸው ጎን ከሸክላና ከዘንባባ ዛፍ በተሰራው ቤታቸው ውስጥ አስገቧት። ወለሉ ላይ ከተነጠፈ ሰሌን በስተቀርም በቤቱ ውስጥ አንዳች ነገር አልነበረም። በሩ ደግሞ የሚዘጋው በመጋረጃ ነበር። ይህን በመሰለ ቀላልና ተራ ቤት ነበር ወጣቷ ዓኢሻ ረዲየላሁ ዐንሃ በኋለኞቹ ዘመናት የዓለም ሕዝብ ሁሉ መነጋገሪያ የሆነው የትዳር ሕይወቷን የጀመረችው። ይህ ጋብቻ ሌላም የታለመለት ግብን እንደመታ ይታመናል። ይኸውም ታማኙና የነቢዩ ዓለይሂ ሰላቱ ወሰላም የልብ ወዳጅ የነበሩትን አቡበክርን ረዲየላሁ ዐንሁ ይበልጥ ወደ ነቢዩ ያቀረበ ክስተት በመሆኑ ነው። እንደ ነቢይ ሚስት ዓኢሻ ያላት ቦታ ላቅ ያለ ነበር። ለሁሉም ሴቶች በሁሉም ዘመናት በሞዴልነት ሲጠቀስ የሚኖር ቀላልና ያልተወሳሰበ ሕይወትን ነበር ትገፋ የነበረው። ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ውጣ ውረዶችና በዳዕዋው ሥራ እጅግ ተዳክመውና ልባቸው በሐዘን ተጎድቶ ወደ ቤት ሲመጡ በልዩ የማጽናናትና የማስደሰት ችሎታዋ ተጠቅማ ሸክማቸውን ሁሉ ታራግፍላቸው ነበር። ዓኢሻ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆና አንድም ጊዜ ምቾትና ቅንጦት የሚባል ነገር ልታይ ቀርቶ በአጠገቧም ደርሶ አያውቅም። በቤት ውስጥ ደረቅ ቴምርና ውሃ ካለ ከዓለም ላይ ምርጥ የተባለው ማዕድ እንደተዘጋጀ ነበር የሚቆጠረው። ዓኢሻ ረዲየላሁ ዐንሃ ከሁሉም በላይ የምትታወቅበትና እድለኛ የሆነችበት ጸጋዋ ወሰን የሌለው የማወቅ ትጋቷና ብሩህ አእምሯ መሆኑ አይካድም። ይህን ጉዳይ አስመልክቶ አዘብዓሪ ሲናገር እንዲህ ብሏል። የዓኢሻን ረዲየላሁ ዐንሃ ዕውቀት በዘመኗ ከነበሩ ሴቶች ሁሉ ጋር ብንመዝነው የእርሷ ዕውቀት ያስከነዳቸው ነበር። ሂሻም ኢብኑ ዑርዋ ደግሞ እንዲህ ብሏል። እኔ ይህን ያህል የቁርአን አንቀጾችን፣ የግዴታ አምልኮት ተግባራትን ወይም ፈራኢድ፣ ሱናን፣ ስነ ግጥምን፣ ታሪክን፣ የሰዎች ዘር ጥናትን፣ ፍርድንና ሕክምናን በተመለከተ ዕውቀት ያለው ሰው ከዓኢሻ በቀር አላውቅም። አንድ ጊዜ እንዲህ በማለት ጠየቅኳት፣ ስለ ሕክምና እንዴት ልታውቂ ቻልሽ አክስቴ? እርሷም እንዲህ በማለት መለሰችልኝ፣ ሲያመኝ ነቢዩ ዓለይሂ ሰላቱ ወሰላም ሌሎች ሰዎች ሲታመሙ መድኃኒት እንደሚያደርጉላቸው ሁሉ ለኔም ያዙልኝ ነበር። እንዲሁም ሰዎች ለታመመ ሰው መድኃኒት ሲያዙ እነዚህን ሁሉ በአእምሮዬ በመመዝገብ አጠናኋቸው። አንድ ጊዜ መስሩቅ ዓኢሻ ፈራኢድ በሆኑ የአምልኮት ተግባራት አንጻር ዕውቀቷ የተሟላ ነውን? የሚል ጥያቄ ቀርቦለት እንዲህ በማለት መልሷል። በአላህ ይሁንብኝ፣ ታላላቅ የሚባሉ ሶሓቦች እነዚህን ጉዳዮች አስመልክተው ሲጠይቋት ተመልክቻለሁ። ይህን ሁሉ ጸጋ የያዘችው ወጣት ወይዘሮ ሰው ከድክመት አያመልጥምና የቅናት ችግር ነበረባት። ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ሁሉ እጅግ ቀናተኛዋ እርሷ ነበረች። ይህ በእርግጥም በአንድ ሰው ስር ያሉ ብዙ ሴቶች የወል ባህሪ ሊሆን ቢችልም የእርሷ ግን በየጊዜው ሲንጸባረቅ ማየት የተለመደ ነበር። ሆኖም ግን በዚህ መንፈስ ተነሳስታ የአላህን ድንበር ያለፈችበትና ማንንም የጎዳችበት አንድም ጊዜ የለም። ዓኢሻ ረዲየላሁ ዐንሃ በሕይወት ዘመኗ እጅግ አደገኛ የሆነውን ፈተና የተጋፈጠችው መናፍቃን ንጽህናዋን በመገዳደር በዝሙት የወነጀሏት ጊዜ ሲሆን ያንን ፈተና ኢፍክ የሚባለውን ማለት ነው አላህ ከሰማየ ሰማያት ቁርአን አውርዶ ንጽህናዋን በመመስከር አክሽፎላታል። ነቢዩ ዓለይሂ ሰላቱ ወሰላም ከመሰናበቻው ሐጅ ተመልሰው ብዙም ሳይቆዩ በጠና በመታመማቸው መሞቻቸው መቃረቡን አውቀውት ነበር። በዚያን ጊዜ በየተራ ወደ ተለያዩ ሚስቶቻቸው በሸክም ሲወሰዱ ነገ የማን ተራ ነው? ነገ የት ነው የምትወስዱኝ? በማለት ይጠይቁ ነበር። ይህን የሚያደርጉት የዓኢሻን ረዲየላሁ ዐንሃ ተራ በመናፈቅ በመሆኑ ግልጽ ነበር። ይህን ሁኔታ ያስተዋሉት የተቀሩት ባለቤቶቻቸው ተመካክረው ተራቸውን ሁሉ ለዓኢሻ ረዲየላሁ ዐንሃ እንዲሰጧትና እርሷ ዘንድ ሆነው እንዲታመሙ መፍቀዳቸውን ገለጹላቸው። በዚህ አይነት ነቢዩ ዓለይሂ ሰላቱ ወሰላም ወደ ዓኢሻ ረዲየላሁ ዐንሃ ቤት ተዛውረው እዚያ እርሷ ቀንና ሌሊት ትንከባከባቸው ጀመር። ህመሙ የጠናባቸው በመሰላት ጊዜ አባቴና እናቴ መስዋዕት ይሁኑሎ የአላህ መልእክተኛ፣ ፊዳከ አቢ ወኡሚ ያ ረሱላላህ ትላለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመጨረሻዋን ህቅታቸውን የተነፈሱት ጭንቅላታቸውን በዓኢሻ ረዲየላሁ ዐንሃ ጭኖች ላይ እንዳደረጉ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተቀበሩት በሞቱበት ቦታ ላይ ነበር። ያም የዓኢሻ መኖሪያ ቤት ሲሆን ጉድጓዱ እዚያው ተቆፍሮ ግብዓተ መሬቱ ተፈጸመ። ተወዳጇና ብልኋ ባለቤታቸው ዓኢሻ ከእርሳቸው ጋር የቆየችው 10 ለሚሆኑ ዓመታት ብቻ ሲሆን እርሳቸውን በሞት ካጣች በኋላ ግን ብቻዋን 50 ለሚሆኑ ዓመታት አሳልፋለች።
እነዚያን ሁሉ ዓመታትም ከአራቱም ማዕዘናት የሚመጡትን ወንዶችም ሆኑ ሴቶች አላህ ከሰጣት የእውቀት ጸጋዋ በማካፈልና ከሞላ ጎደል መጪውን ትውልድ በመቅረጽ፣ የአላህን ሃይማኖት ለሰዎች በማስተላለፍ፣ ፈጣሪዋን በማምለክና የእርሱን ውዴታ የሚያስገኙ በጎ ምግባራትን በመፈጸም ነበር ያሳለፈችው። ታላቋ የእውቀት እመቤት በረመዳን ወር በ17ኛው ቀን በዕለተ ማክሰኞ 57ኛው ዓመተ ሂጅራ በ66 ዓመቷ ይህችን ዓለም ተሰናብታለች። አላህ ይዘንላት፣ መልካም ስራዎቿንም ይውደድላት። እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።